ሸገር ካፌ።
ከደብሩ ወገን ድጋፍ እንዳላቸው በተለያየ መልኩ ለምሳሌ ያህል አንዱ እንደ ማስረጃ አድርገው ለሊሶና ከሚልኩለት ጉዳይ አንዱ የዚያ የደብሩ አገልጋይ የሆነ ሰው ስለታሰበው ነገር ከኢትዮጵያኖች ጋር ኢትዮጵያኖች ጣሊያኖችን ለማጥቃት ወይም ደግሞ ግራዚያኒ እንትን ለማለት ስላሰቡት ነገር መረጃ አውጥቶ ሰጥቶናል የሚል እና ሲመለስ ግን እሱንም ገደሉት የመነኮሳቱ ሰዎች ብለው እንትን ይላሉ። ከዛ ውጭ የጎጃሙንም ራስ ኃይሉን አዎ ለዚህ ለእንትኑ ጉዳይ ምንድን ነው የደብሩ መነኮሳቶች በጉዳዩ ላይ በሙከራው ላይ አለበት የሚል ነገር እሳቸውም confirm አድርገዋል የሚል ነገር ለዚህ ለሊሶና መልእክት ይልካሉ።
እጃቸው አለበት
ምክንያቱም ይሄ እነዚህ ነገሮች ምንድን ነው ከዛ ቀና ሊሶና ነገሩን approve እንዲያደርጉ ከውስጥም ራስ ኃይሉ ስማቸው ከተጠቀሰ እና ያንን ማራገጥ ምናምን የተሻለ ነገር ያለ አይመስለኝም።
እንዲያደርጉ ነው።
ምንም እንትን ያን ካምቤልም ያንን
ራስ ኃይሉም ያንን ያደርጋሉ ተብሎ እንደው አሁን ለምሳሌ በሌላ መኳንንት መሳፍንት ላይ እንዲህ ቢደረግ እንዲህ ቢደረግ ያው እንግዲህ የፖለቲካና የሌላ እንትን ሽኩቻ ሊኖር ይችላል። በዚህኛው ደረጃ ግን እዛ ድረስ ሄደው ይሄንን የደብረ ሊባኖሱን እልቂት ፈጽሙ ብለው
ግራዚያኒ ግን ይህንን
እንደ አንድ ማሳሳቻ የራሱን እንትን ለማስፈጸም ሲል እነዚህን የማሳሳቻ ነገሮች በየጊዜው ይልክ ነበር። መረጃ የለውማ የቅኝ ግዛት ሚኒስትሩ መረጃ እያንዳንዱ ግን ታሪኮችን አሁን ብርሃኑም እንዳነሳው አበባውም እንዳለው በየጊዜው በዚህ ጉዳይ ላይ ተሳትፈዋል። እንደውም እኮ በኋላ ላይ ገደሉት የተባለው ማንነቱ ራሱ ተፈልጎ ጠፍቷል እኮ ግለሰቡ ማለት አንዳንድ ጊዜ የውሸት ሰውና ገጸ ባህሪ ፈጥረው ማለት ነው። እና በጥናቱ ላይም እንደዚህ ተፈልጎ ጠፋ። ከዚህ የምንረዳው ምንድን ነው? እነ ማርሻል ግራዚያኒ ይህን የሚፈልጉትን ነገር ለመፈጸም የውሸት ማስረጃዎችን ሲሰበስቡ እንደከረሙ ነው። የዝግጅት ጊዜ እንደወሰዱበት ነው። ሌላው ይቅርና እንግዲህ ከነዚህ ሰዎች ውጭ እኮ ሌሎች የጦር አዛዦችም ቢሆን ምንም ግልጽ አላረጉላቸው፣ የራሳቸውንም ሰዎች አግለው ነው እስከ መጨረሻው ደቂቃ ድረስ። ምክንያቱም እንግዲህ ጀነራል ማሌቲ ዋና መቀመጫው ደብረ ብርሃን ነው። እንግዲህ ሰሜን ሸዋ ከፍተኛ የሆነ የተቃውሞ እንቅስቃሴ ያለበት ተብሎ እሱ እዛ ተቀምጧል። ብዙ ጦርም አለው። እሱን ከዛ ወደ ደብረ ሊባኖስ ለማጓጓዝ እንደውም እኮ መጀመሪያ አዲስ አበባ ተገብቶ ነው ወደ ደብረ ሊባኖስ የሚሄደው። እንግዲህ ይህን ጄኔራል የፈለገው ምንድን ነው? በቅርብ ያሉትን ከማዘዝ እሱን ከደብረ ብርሃን አዲስ አበባ፣ ከአዲስ አበባ ወደ ፊቼ ማጓጓዙንና ለዚህ ዓላማ ማሰለፉን የመረጠው። በመሀል ሌሎች የጦር አዛዦችና ጦሮች አሉ፣ ግን እነሱ አልተፈለጉም ይህንን ጉዳይ እንዲፈጽሙ። ስለዚህ ሆን ተብሎ አስበውበት መረጃ የሚያሳስት አዘጋጅተው የፈጸሙት ነገር ነው። እንግዲህ ከግንቦት ጀምሮ በተከታታይ ባሉት ቀናት ውስጥ ነው፣ የዕለት ዕለትም ሆኗል። ቀጥሎ ባሉት ቀናት ውስጥ
ከ9 ጀምሮ እስከ 13።
ቦታዎቹ የት የት ነው ግን እነዚህ ግድያዎች? የት? ምክንያቱም ከገዳሙ ራቅ ያሉ ናቸው ሁለቱ ነው።
አንደኛው እዛው ገዳም ሁለቱ።
አንደኛው ገዳሙ ውስጥ ወደ 12 ምሽት አካባቢ ያገኙትን ሰው ፈጅተዋል። ሌላውን ቤተ ክርስቲያን የዘጉባቸውን ለምሳሌ 10 ነው የጀመረው ሰው ማሰርና መያዙ። ቤተ ክርስቲያኑም የዘጉባቸውን ጠዋት አውጥተው ወሰዱ እና እንግዲህ ራቅ ያለ ቦታ አስቀመጧቸው። አሁን ብዙ ሰው አያስተውላትም እንጂ እሷ ቦታ ልክ ጫገልን ማንም ያውቃታል። ወደ ደብረ ሊባኖስ መገንጠያ ከሱ ወደ አዲስ አበባ ሲመጣ ዳገቱ ላይ ሆኖ ቁልቁል ሲታይ የትምህርት ቤት አይነት ነገር ቆርቆሮች በብዛት የተሰሩበት አለ፣ ትምህርት ቤት ምናምን ነገር እሱ ሜዳ ነው መስቀል ማሳያ ሜዳ ማለት እና ያ የራቀ ነው። ስለዚህ ወደ ገዳሙ የሚመጣ ሰው አያይም እነዛ እዛ ጋር ተከበው የተያዙትን ሰዎች። ስለዚህ 12ም እንደዚህው የዕለቱ ቀን የመጣውን ሁሉ ሲይዙ አሉ። እንደዛም ሆኖ ምንም እኮ ደስተኞች አልነበሩም። ትንሽ ሰው ነው የያዝ ነው።
39 ሎሪ ካሚዮን 39 በአንዱ informant መሰረት እስከ 39።
እንግዲህ ያ ሁሉ የቁጥሮቹ እንግዲህ ሊለያይ ይችላል። የተገደለው ብዛት በኢትዮጵያና በጣሊያኖቹ በኩል የሚቀርበው መረጃ ዞሮ ዞሮ አንደኛው ጭፍጨፋ የተደረገው እዛው ገዳሙ ውስጥ ግንቦት 12 ማታ ብዙ ሰዎች ገድለዋል። መነኮሳትም ያልሆኑ ዝም ብለው በየቦታው ያገኟቸው፣ ምክንያቱም በማግስቱ ጥለው ሊሄዱ ነዋ።
በቦታው የተገኙ።
እነዛን ወደ መግደሉና ወደ እንትኑ ላሉ። ሁለተኛው ለጋ ወልዴ የሚባለው ትንሽ ከደብረ ሊባኖስ ወደ ፍቼ አቅጣጫ ተሄዶ ወደ ፍቼ የሚጓዝ ሰው በስተቀኙ ያም ሸለቆ ቦታ ነው እንግዲህ አፋፍ የሆነ ቦታ እዛ አጠገብ ነው እንግዲህ እየወሰዱ እያመላለሱ ከዚህ ከመስቀል ማሳያ ሜዳ በመኪና እየጫኑ ወስደው እዛ እየገደሉ ይመለሳሉ። እንግዲህ ቦታው ምን አይነት እንደሆነ እሱም ቦታ አላውቀውም። የዚህኛውን የመስቀል
እንገጫስ እንገጫስ
እሱ ወደ ደብረ ብርሃን
እንገጫ እንገጫ ደብረ ብርሃን
ደብረ ብርሃን አይታወቅም እኮ ለብዙ ጊዜ እንገጫ ያለ አጽምና ከዚህ ከደብረ ሊባኖስ ጋር የተያያዘ እልቂት
አዎ
የደብረ ሊባኖሱ ወጥቷል።
ውጤት እንደሆነ አይታወቅም።
አዎ፣ ልክ ነው፣ ልክ ነው።
እንገጫውም እኮ ሰው ሄደዋል። አሁን የደብረ ብርሃን ዩኒቨርሲቲ የ history department ይመስለኛል ሰዎች
ዶክተር ደረሰ።
ዶክተር ደረሰ
ዶክተር ደረሰ ምናምን እነሱ ያሉበት ሄደው እንትን ብሏል። አቶ ያን ይህን መረጃ እሱም ተጋብዞ ነበር። በዛ ጊዜ እዛ ሲሄዱ ከኮንፈረንስ ጋር ተያይዞ ሄደው ነበር እና ግን ሰው አያውቅም።
በዚሁ አካባቢ ደብረ ብርሃንም
ለሌላ ቦታ ወደዚህ ደብረ ብርሃን ከዚህ
አጓጉዘው
እንደዚህ አይነት
ተወስደው አጓጉዘው
ምንድን ነው የተደረገው?
ከደብረ ሊባኖስ አጓጉዘው በአዲስ አበባ በኩል አጓጉዘው ደብረ ብርሃን ወስደው እዛ እንግጫ የተባለ ቦታ ላይ ነው።
ርቀት እዛ ድረስ
እንግዲህ ከደብረ ብርሃን ብዙ የሚያራቀ ቦታ እንደሆነ ነው። ቦታውም በእርግጥ አላውቀውም።
ለሁለት ከፍለዋቸው ነው። ለሁለት ሲከፍሉ ምንድን ነው መስቀል ማሳያ እንግዲህ ከደብረ ሊባኖስ ሰብስበው መስቀል ማሳያ ሜዳ የተባለ ቦታ ላይ አስቀመጧቸው። ከዛ ለሁለት ከፈሏቸው። መጀመሪያም እየመዘገቡ ነው ያወጧቸው። ዲያቆን ወይንም ዝም ብሎ አገልጋይ የሆነ ለብቻው፣ መነኩሴ ለብቻ ለዩዋቸው። መነኮሳቱን እዛው አጠገብ ለጋወልድ የሚባለው ቦታ ላይ በግንቦት 13 ጨፈጨፏቸው። እነዚህ ቀሪውን ዲያቆናትና ሌላ እንደዚህ የቤተ ክርስቲያን አገልጋይ ምን የሆኑትን ወደ ደብረ ብርሃን ወሰዷቸው። ደብረ ብርሃን ወስደው እስር ቤት አንድ ቀን አካባቢ
አዎ፣ እዚህ ጋር አንድ ነጥብ ላንሳ። እንግዲህ እነዚህ ዲያቆናትንና ሌሎችን በተመለከተ ጀነራል ማሌቲ ምን እንደሚያደርግ ግልጽ የሆነ ትዕዛዝ አልመጣለትም ነበር ከማርሻል ግራዚያኒ። ስለዚህ አቆይቶ መነኮሳቱን ከገደለ በኋላ ቴሌግራም ይልክ ነበር ለማርሻል ግራዚያኒ፣ ምን ላድርጋቸው የሚለውን፣ ልሰር ወይንስ ልልቀቅ ወይስ ልግደል የሚለውን ነገር ከመሸ በኋላ ነው እንደውም ቴሌግራሙን የላከው ሰብስቦ ከጨረሰ በኋላ። እናም በመጀመሪያው ቀን ወዲያውኑ እርምጃ አልወሰደባቸውም፣ በተለይ ዲያቆናቱና ሌሎቹ ላይ። በኋላ ላይ ነው እንግዲህ ጀነራል ማነው ማርሻል ግራዚያኒ የመግደሉን ነገር ትዕዛዙን ሲሰጠው ነው አጓጉዞ ወስዶ ደብረ ብርሃን አካባቢ የሚገለው። ስለዚህ ይህንን ነገር የሚያውቁት እንግዲህ ማን ይገደል ማን ይገደል ሁለት ሰው ገደማ ነው የሚያውቀው። መነኮሳቱን በተመለከተ ግን የታወቀ ነገር ነው። ግደሏቸው የሚለው ነገር ለዛም እንደሆነ ያውቃል። እሱም ያንኑም በወቅቱ አድርጎታል ጀነራል ማሌቲ። ድምሩ እንግዲህ እንደነ አቶ ያን ካምቤል ቀደም ሲልም እንዳነሳው ቢያንስ 1800 ቢበዛ 2200 ተደርጎ ነው። ስለዚህ ከዚህ በፊት ከነበረው ቁጥር ወደ 4 እጥፍ ገደማ ነው የጨመረው። እንግዲህ ከዚህ በፊት የነበሩት ጽሁፎች ላይ የሚጠቀስ የነበረው በአማካኝ 400፣ 450፣ አንዳንድ ጊዜ 300 ይባላል እና አሁን ከ1800 እስከ 2200 እንደሆነ ነው እና ይሄ ደግሞ በእነዚህ በተባሉት ቀናት ውስጥ ነው። ሌላው እዚህ ጋር ማንሳት የምፈልገው ነገር ምንድን ነው? የየካቲት 12 ጭፍጨፋ ቦምቡ የግድያ ቦምብ ከተወረወረ በኋላ የነጭ ለባሾቹ የግራዚያኒም ሆስፒታል ከገባ በኋላ በደም ፍላት የተካሄደ ነው የሚል ከጣሊያን ፋሺስት ጸሐፊዎች በኩል ያለ ትርክት አለ። ያ እንግዲህ የእነሱ ትርክት ነው። እኔ ከዚህ በፊት ስለ ፋሺዝም አጠቃላይ ነገርም ስላነሳን አልመለስበትም። ይሄ ትርክት አለ። የግንቦት 12ቱ ጭፍጨፋ ግን በደም ፍላት ለማለት ምንም የሆነ ነገር የለም። ከቁጥጥር ውጭ ሆነው ነው ነጭ ለባሾች ወይ ጣሊያን ጦር አዲስ አበባ ላይ ያለው ጭፍጨፋ ያደረገው የሚለውን ነገር እሱ እዛ ሊከራከሩበት ይችላል። እሱም ቢሆን አያስኬድም። እዚህኛው ላይ ግን አንድ አሰለጥናለሁ፣ ወደ ኋላ የቀረ ነው፣ የሮማን ብርሃን እፈነጥቅለታለሁ፣ የተጨቆነውንም ሕዝብ ነጻ አወጣዋለሁ በባርነት በሃይማኖት ጭቆና ብሎ ያለውን እና የተሻልኩ ነኝ ሰጥቅያለሁ ብሎ ያለ ኃይል መጥቶ ምንም ደምፍላት ውስጥ የሚያስገባ ነገር ግንቦት ውስጥ ሳይፈጸም ይህን ሁሉ ዝግጅት አድርጎ መሄዱ የየካቲቱንም እርምጃ እንግዲህ አረመኔያዊ የሆነ ጭካኔ የተሞላበት እርምጃ የዚያው አንድ አካል እንደሆነ ከዚሁ ጋር አብሮ የሚያዝ እንደሆነ ነው የምንረዳው። ምክንያቱም ግንቦት ላይ ምንም የሆነ ነገር ከዛ በፊትም አንስተነዋል ቀደም ብለን የራስ ካሳ ኃይሉ ልጆች አምነው እጃቸውን ከሰጡ በኋላ ነው የገደሏቸው። እንግዲህ ይሄ በዓለም አቀፍ ሕግ የጦር ምርኮኛ ናቸው፣ የተያዙ ሰዎች ናቸው፣ ምርኮኞች ናቸው። የምርኮኛ አያያዝ አለ። ይህን እንግዲህ የሚሉን እነሱ ሰልጥነናል ካሉበት አውሮፓ የመጡ ኮንቬንሽኖች ነው። ነገር ግን እነዚህን የራስ ካሳ ሶስት ልጆች በማታለል በማጭበርበር ከእጃቸው እንዲሰጡ ካደረጉ በኋላ የወሰዱት እርምጃ እንግዲህ ስልጣኔን አመጣለሁ፣ ኢትዮጵያን ወደፊት አሰለጥናለሁ፣ ኢትዮጵያን ቢይዝ እንደዚህ የተሻለ ነገር አረጋለሁ ብሎ ከሚል ኃይል ነው እና ምን አይነት ኃይል እንደሆነ እንግዲህ ከዚህ መረዳት እንችላለን። መነኮሳት አቅመ ደካሞችን በሙሉ የሚጨርስ ምንም ይሄ ደምፍላት ወይም ስሜታዊ በተሞላበት መንገድ የተደረገ ነው ለማለት የሚከብድ የሚያስብል አይደለም።
Cold blooded ነው እንጂ ይሄ እንደውም እኛ ደም ፍላት በእነሱ ቋንቋ cold blooded በደንብ
even የየካቲቱ ራሱ ደምፍላት እኮ ለማለት በጣም ብዙ የሚያስቸግር ነገር አለው። እነሱ ያው አንዱ ነገር ምንድን ነው፣ ግራዚያኒን ከቆሰለ በኋላ ገብቶ ጭፍጨፋው ፈጀበትን ጊዜ ሲፈጅ እሱ ደህና መሆኑ ማለት መትረፉን communicate ሁላ ተደርጓል እኮ ለፕሮፓጋንዳም ተብሎ። እና የዚያን ጊዜ የነበረው ጭፍጨፋ ዝም ብሎ ጭፍጨፋ ብቻ አልነበረም።
ዝርፊያም ነበር፣ ከፍተኛ ዝርፊያ ነበር እና ከደም ፍላት ያለፈ የኢኮኖሚ ጥቅም ያሰቡም እንትኖች ነበሩበት እና የግንቦቱማ ፍጹም ለአስተያየት የማይመች ነው።
የግንቦቱም ላይ በነገራችን ላይ ዝርፊያ አለ። ሁለት ወገኖች
እሱን ታነሳዋለህ። ግን ከዛ በፊት እንዳውም እነኚህ እንግዲህ እንደ mass grave በርከት ያሉ ሰዎች ሶስት ቦታ የተረሸኑበትና የተጣሉበት ነው። ከዛም በኋላ ቤተሰብ መጽሐፉ ላይ እንዳየሁት ሄዶ ለማየትም ሆነ ስርዓት ያለው ቀብር ለማድረግም አልተቻለም። ገዳሙም ተዘግቶ ነበረ የተወሰነ ጊዜ አይደለ? ከዛ በኋላ ነው እንግዲህ በተለይ የደብረ ሊባኖስ አካባቢ ለነበሩት ቀብር ስርዓት ተፈጸመላቸው የሚል ነገር ያየው መስሎኛል። ስለዚህ እሱም ላይ አንድ ሀሳብ እንድትሰጡበት ነው። ሌላው ዝርፊያው ነው። እዚህ መጽሐፍም ላይ የተወሰኑ ነገሮች እንዳሸሹ የሚገልጽ ነገር አይቻለሁ። ከመምጣታቸው በፊት ምን ያህል ዝርፊያ ተፈጸመ? ያሸሹትስ ነገር ነበር ወይ?
በትክክል አሁን የመጀመሪያውን እንትን ከእልቂቱ በተደራጀ እልቂት ነገር ከተፈጸመ በኋላ በነበሩት ጊዜያት ቀናቱ በሙሉ ሰዎች እየተወሰዱ ደህና ነው የመታሰር ጀምረው ነበር። እንደውም ያን ምን ያደርጉ ያቀርቧል House of ተክለ ሃይማኖትን እንትን ለማድረግ ለማጥፋት የታሰበ ነው። በእርግጥ ከተክለ ሃይማኖት monastery ወይም ገዳም ጋር ብቻ የተያዘ አይደለም። አጠቃላይ ብዙ ሰዎች ኢትዮጵያኖች ወደ ደናኔ ይወሰዱ ነበር። እነ ተክለ ጻድቅ መኩሪያ፣ እነ ተመስገን ገብሩ የሄዱበት በዚህ ወቅት ነው።
ልክ ነው።
አንደኛው ጥያቄ
Mass grave
Mass grave
mass grave
የጅምላ መቃብር።
ጅምላ መቃብሩን አስመልክቶ ከተክለ ሃይማኖት ገዳሙ ጋር associate ማድረጉላ ስጋት ነበረ በብዙሃኑ። ምክንያቱም ያንን ጭፍጨፋ already አስደንጋጭ ነው።
አስደንጋጭ ነው በጣም እኮ።
ስለዚህ ከዛ ጋር associate ለማድረግ ብዙ ሰዎች የሚፈልጉበት ሁኔታ አልነበረም። ስለዚህ ይህንን አይነት ስርዓት ያለው እንትን ቀብር ለማድረግ የሚታሰብበትም ጊዜ አልነበረም።
ቀብር
ያ እንኳን ያን ጊዜ አይደለም፣ ከዛ በኋላ ውላ እኮ ይሄ ነገር በደንብ ታስቦበት ተጠንቶ አልተደረገም እኮ።
የማናስታውሰውም ለዚህ ይሆናል። አየህ፣
ስለዚህ ያለን እውቀት በዚህ በታሪክ ትምህርት ክፍል ራሱ በደንብ discuss ተደርጎ የቀረበ አይደለም። የሰለጠኑ ሰዎች ራሳቸው የመጀመሪያ ዲግሪ በታሪክ ትምህርት ያጠኑ ያሉ ሰዎች ሁሉ ስለዚህ ጉዳይ በደንብ ዝርዝር ነገር አልነበራቸውም እና የአቶ ያን ካምቤል መጽሐፍ ለአጠቃላይ ሕዝቡ ብቻ ሳይሆን በታሪክ ለሰለጠኑ ሰዎች በጣም ልዩ ነገር ነው ይዞ የመጣው እና ትልቅ ክብር የሚያስፈልገው ነገር ነው።
በጣም የገረመኝ መጽሐፉ ላይ ሳነብ ቄስ የሆኑ የደብረ አለቃ አላቅም ቤተሰቦቻቸውን አስገብተው መስቀል ቤት ቆለፉባቸው የሚለው ታሪክ
እሳቸው ያው እንግዲህ ልጆቻቸውን እንዲሞቱ አልፈለጉም። አስቀድመው ጠርጥረዋል። ምክንያቱም እነዚያን ቤተ ክርስቲያኑ ሲታገቱ አይ ይሄ ነገር የጤና አይደለም ብለው መስቀል ቤት ወስደው ከውጭ ዘጉባቸዋል። ነገሩ ታልፎ ከስንት ጊዜ በኋላ ቦታው ሲከፈት ነው መስቀል ቤት ምንም እንትን አሉ ሲከፈት ልጆቹ ሞተው ነው የተገኙት። አንደኛ የመክፈት አቅምም አልነበራቸውም። መስቀል ቤት ህንጻውም ከባድ ነው፣ መዝጊያውም እንደዚህ ሳንቃው በቀላሉ የሚከፈት ነገር አይደለም። እሱ ትልቅ አሳዛኝ የሆነ ነገር ነው።
እንግዲህ
ግን ብርሃኑ ቅድም ባነሳ የደብረ ሊባኖሶቹ የታሰቡ ይመስለኛል። በኋላ ምናልባት አጽማቸው ተነስቶ ደብረ ሊባኖስም እንግዲህ ፍትሐት ይደረግላቸዋል። እኔ ባለኝ እንትን በአመቱ ይዘከራሉ።
ስመ ጽድቅ ጽፏል እንደዚህ።
የደብረ ብርሃን የተወሰዱት ግን አይታወቁም። አሁን እንግዲህ በዛ ሁኔታ ዘመድስ የት ደረሱ ብሎ ምኑን ያውቃል? ያው ሞቱ ብሎ ነው የሚወሰዱ። መጨረሻቸው በእርግጥ ከአንድ ሰው በስተቀር ሁሉ ተረሽነው ነው የቀሩት። አሁን ቦታውም ራሱ እንግዲህ እንገጫ ይሄ ቡሎ ወርቅ የምንለው ሰፊው ቦታ ያለበት ነው። እሱም ትንሽ ቦታው ራሱ አጠራጣሪ ሊሆን ይችላል። ቡሎ ወርቄ ነው የሚባለው ከደብረ ብርሃን ወጥቶ ዳልቻ ወንዝን እንደተሻገሩ በስተግራ በኩል ወደ ምስራቅ አቅጣጫ ያለ ሰፊ ሜዳ አለ። እዛ ጋር ነው እንገጫ እና ያም ይታሰቡ አይታሰቡ አይታወቅም። ሁለተኛ መሆን ያለበት ምንድን ነው እንግዲህ ደብረ ሊባኖስና መነኮሳቱን የገዳሙን ስርዓት ስንወስድ በኢትዮጵያ ትልቅ ታሪክ ያለው ትልቅ ቦታና ስፍራ እስከመሆኑ መጠን ምንድን ነው መሆን ያለበት? የእነዚህ ሰዎች ሰማዕትነት ይሰጣቸው አይሰጣቸው ሌላ ጥያቄ ሊሆን ይችላል። ቤተ ክርስቲያኗ ትመልሰው ይሆናል። ግን ቤተ ክርስቲያኗ ደግሞ ባሉት ሁሉ አብያተ ክርስቲያናትና ገዳማት ዘክራ መዋል አለባት። እኔ ምናልባት እስቲ ካሁን በኋላ ነው እንደውም የምከታተለው ስንክሳር ላይ ሳይሆን እነዚህ ሰዎች ይጠቀሳሉ ወይ ምን ይላሉ ወይ መታሰቢያ ራሱ
መታሰቢያስ ነገር የተቀበሩበት ቦታ ላይ አለ ወይ?
ትልቅ ነገር በቤተ ክርስቲያኗ በኩል መሰራት ያለበት ይመስለኛል። የዘረፋውን ስንወስድ ዘርፈዋል። እዛ የነበሩት ከሐማሴኑ ጦርም ሶላቶ ነጩ ጦርም ዘርፈዋል። ግን ምን ምን ተዘረፈ የሚባለው ነገር ነው የማይታወቀው በዝርዝር። እንደ ደብረ ሊባኖስ አይነት ገዳም ቀላል ንብረት አይኖረውም። እንግዲህ የድሮው በስንት ዘመናት የነበረው በ16ኛው ክፍለ ዘመን ወድሟል። ከዛ በኋላም እንግዲህ ደብረ ሊባኖስ በስደት የኖረ ታቦትና ገዳም እኮ ነው።
ልክ ነው።
በኋላ ነው የተመለሰው እንጂ አዘዞ የተተከለው የዚህ ምትክ ተብሎ ነው። ጎንደር ውስጥ በፋሲለደስ ጊዜ ነው የተሰራ። ምክንያቱም ጎንደር ዋና ከተማ ስትሆን ለዋና ከተማው ራቀ ይሄ አካባቢው ደግሞ በህዝብ እንቅስቃሴ ውስጥ እንትናልና የደብሩ ቦታም መከበሩ ምኑም አቆመ።
ይህ በሚሆንበት ጊዜ መነኮሳቱም ወደዛ ሄዱና አዲስ ገዳም መቆርቆር አዘዞ ተክለ ሃይማኖትንና የአዘዞ ተክለ ሃይማኖት ትክክለኛው ስሙ ዳግሚት ደብረ ሊባኖስ አዘዞ ተክለ ሃይማኖት ገዳም ነው ስሙ። በኋላ ነው በአጼ ምኒልክ ጊዜ እንደገና ደብሩ ችሮታ ተሰጠው፣ ብዙ የድሮ ጉልቱም እንዲከበርለት ተደርጎ ግብዝናውም
ላጎታቸው ተሰጠ።
ለራስ ዳርጌ ተሰጥቶ ገዳሙም ብዙ የቁሳቁስም እርዳታ ተደርጎለት ታቦቱም ተመልሶ እንደገና እንደውም ሌላ ታቦት ተተከለች። ደብረ ጽጌ ደግሞ ከዛው የነበረች አብራ የመጣችና በዛ አይነት መንገድ ብዙ ገንዘብ ሊኖረው የሚችል ነው በምኒልክ ጊዜ እንኳ። እና መጽሐፍት ምን ምን በእነዚህ እንግዲህ መነኩሴ ያለበት ቦታ ላይ ሁሉ ብራናና መጽሐፍት የተለያየ አይነት እንደሚኖር የታወቀ ነው። ግን አለመታደል ሆኖ እስካሁን እንግዲህ ያን ካምቤልም ይሄ ይሄ ነው ብሎ ያስቀመጠልን ነገር የለም።
ዝርዝሩ አይታወቅም።
ዝርዝሩ አይታወቅም። ጽዋና ጻሕል ብቻ ተወሰደ የሚል መስቀልና ጻሕል ነው፣ ጽዋና ጻሕል።
አድማጮቻችን፣ ከታሪክ ተመራማሪዎቹ ከታምራት ኃይሌ፣ ብርሃኑ ደቦጭና አቶ አበባው አያሌው ጋር የተደረገው ውይይት በዚህ አያበቃም። ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።